ብዙ ጊዜ በጨለምተኝነት የሚከሰኝ አንድ ጓደኛ አለኝ። በሰሞኑ የከተማችን ሁኔታ ሳማርር አይቶኝ ለረጅም ዓመታት ጨለምተኝነትን ለመግለጽ በኋላ አንድ ያረጀ ያፈጀ ምሳሌ ሊገልጸኝ ፈለገ። አንተ ማለት እኮ አለና ብርጭቆ ውስጥ ግማሽ ውሃ ሞልቶ ካመጣ በኋላ እስኪ ምን ይታይሃል አለኝ። ግማሽ ጎዶሎ ውሃ ብዬ አደለም ግማሽ ሙሉ ነው፣ ጨለምተኛ ስለሆንክ ነው ልትለኝ ፈልገ ነው አልኩት። ተናዶ ተወኝ። ሳማርር የሰማኝ እንደ ሞት መልአክ በአዲስ አበባ መንደሮች እያስገመገመ የሚያልፈው የሰሞኑ ግሬደር የእማማ ምርትነሽን ቤት በልማት ሰበብ አፍርሶ ለብዙ ዓመታት በትንሽ ብር ተከራይቼ ከኖርኩበት ግቢ ስላፈናቀለኝ ነው። እማማ ቤቶት ፈራሽ ነው ያሏቸው ዕለት እግድ አውጥቼ እከራከራለሁ ብለው ወደ ፍርድ ቤት ሄደው ነበር። እንደ ድሮ መስሏቸው። ድሮ ቤታቸው ላይ አይኑን የጣለ አስተዳደር ቀይ ምልክት አስምሮበት ሲሄድ በማግስቱ የእግድ ወረቀት ይዘው ሕግ ያግድህ ብለው ይመልሱት ነበር። ዘንድሮ ነገር አለሙ ተቀይሮ ፍርድ ቤት ሲሄዱ ፍርድ ቤቱ ራሱ በግሬደር እየፈረሰ ጠበቃቸው። የአህያ ባል ከጅብ አያስጥልም ማለት ይሄ ነው። እማማ ጠቅልለው ወደ ገጠር ሲሰደዱ እኔ ደግሞ ይኸው በጨለምተኝነት የሚከሰኝ የልጅነት ጓደኛዬ ቤት ተጠጋሁ። በምን አቅሜ የአዲስ አበባን ቤት ለመከራየት እሞክራለሁ? አይዞ በቃ ለበጎ ነው፣ እኔ ክላሴን ስጨርስ በጥሩ ደሞዝ እቀጥርሃለሁ አለኝ ጓደኛዬ። ደግሞ የምን class ጀመርክ አልኩት። Prophetic class። አሃ እንደዛ ከሆነማ በደንብ ነው የምትቀጥረኝ። እንዴት ነው ታዲያ ጥሩ trainer አገኘ? በጣም የሚናገረው ነገር ሁሉ መሬት ላይ ጠብ የማይልለት አስተማሪ ነው። ያው ስማ፣ እንደውም ባለፈው ስለሚቆይና ስለሚቸኩል ትንቢት እያስተማረን ስለሚቸኩለው example ስጣችኋልና ለምሳሌ ዛሬ ማታ ብዝበዛ ይሆናል አለን። ምን ሊመጣ ነው ብለን ቁጭ ብለን መጠበቅ። ከዛ እኩለ ሌሊት ላይ ተበዘበዛ። ምኑ ምኑ ይላል እንዴ? ንግድ ባንክ ነዋ። እና እናንተም በዘበዛችሁት? አዋ ነውር እኮ ነው የምታወራው፣ ወንጀል ታው እንጂ። ምን ነው የእስራኤል ልጆች ግብፃውያንን እጥብ አድርገው ወርቅና ብራቸውን በዝብዘው ወጡ ሲባል ወንጀል ነው አላልክም? እነሱ ግብፃውያን ሲጨቁኗቸው ስለኖሩ ነዋ። ኧረ እና ንግድ ባንክ ቅቤ ሲቀባ ነው የኖረው። ለነገሩ ፎቶአችሁን ለጥፋለሁ እያለ ሲያስፈራራ እንዳለ ወስጄ መለስኩ። ወንጌል በእኔ ምክንያት እንዳይሰደብ ብዬ ነው። ደግሞ እያወራን እያለ አንድ የከተማ አስተዳደሩ ባለስልጣን በቴሌቪዥን መስኮት ብቅ አሉ። ባለስልጣን ሲባል ሕዝብ ለማናደድ የሚላክ ቅጥር አናዳጅ ይመስለኝ ከጀመረ ቆይቷል። ቤቶቹን ለማፍረስ ያስፈለገው በከፍተኛ ደረጃ የተጎሳቆሉ ስለሆኑ ነው። አዲስ አበባን እንደ ስሟ ለማድረግ ከተፈለገ የቤቶች ጉስቁልና በቃ ሊባል ይገባል አለ። አሃ የቤቶችን ጉስቁልና ለመሻር እኛን ለጉስቁልና መዳረግስ መቼ ነው በቃ ሊባል የታሰበው አልኩ የሚሰማኝ ይመስል። ኧረ ተረጋጋ እንዴ አይሰማህም እኮ አለኝ ጓደኛዬ። ይህንን እኮ ነው የምልህ፣ አትጨልም። እስኪ አዎንታዊውንም ገጽ ለማየት ሞክር። የትኛውን ገጽ ሊል? ሺዎች በከፍተኛ ትካዜ ላይ ነን እኮ። አውቃለሁ አውቃለሁ፣ መንግስት የአዲስ አበባን ሕዝብ ከትካዜ ማዳን አልቻለም። ነገር ግን በየመንገዱ ላይ ቁጭ እያልን የምንተክዝባቸውን ዘመናዊ መተከዣ ወንበሮች እየሰራልን ነው። አየህ እንደዚህ ነው ቀናው ማየት። ትንሽ ቆይቶ ደግሞ ማን ያውቃል በየተኮለኮልንበት ለማስተዛዘኛ የሚሆን የዝን ንፍሮ ነገር እያዘገነ እንድንተክዝ ሊያደርገን ይችላል። ጓደኛዬ ስለ አዲስ አበባ መተከዣ ወንበሮች ሲያወራ በቅርቡ ለገሃር አካባቢ እዚህ ወንበር ላይ ተቀምጦ ያገኘኋቸው አንድ ምስኪን አባት ትዝ አሉኝ። እኚህ አባት ስራ ተመድባ ወደ ክፍለ ሀገር የሄደች ልጃቸው በታጣቂዎች ታግታባቸው እንኳን ቆጥረው ሲቆጠር አይተው የማያውቁትን ገንዘብ በመጠየቃቸው ምክንያት ይመለከተዋል ላሉት አካል አመልክተው እየተመለሱ ነበር። በሄዱበት ተስፋ ሰጪ ነገር ስላልሰሙ በእንባ ከረጢታቸው ውስጥ ያለ ፈሳሽ ሁሉ ያለቀ እስኪመስል ድረስ እያነቡ ጥቂት ከተጓዙ በኋላ የዛለ ሰውነታቸውን ለማሳለፍ ነበር እዛቸው ወንበር ላይ አጠገቤ መጥተው የተቀመጡት። እንባ ጠባቂ እጄ ነበር ልጄ አሉኝ። ምን አሉት አባባ? ምን ይሉኛል? ያው ጉዳይን መዝግበው ሸኙኝ። እኛም ቤት ፈርሶብን የሄድንለት እንዲሁ አድርገው ነው የሸኙን። የዚህ ሀገር እንባ ጠባቂ እኮ ጋሼ እንባ እንዳይፈስ የሚጠብቅ ሳይሆን እንባቸው ከመቼ መቼ ፈሰሰ እያለ የሚጠብቅ ነው የሚመስለው። እኛ አባት ስለ ልጃቸው ሁኔታ ሲነግሩኝ አምና ለ field ስራ ወጥቼ የገጠመኝ አንድ ነገር ትዝ አለኝ። በሄድኩበት የገጠር ከተማ ውስጥ አገር ሰላም ብዬ እኩለ ቀን ላይ አካባቢውን ልቃኝ መውጣት ድንገት አካባቢው ባዳኝና ታዳኝ ሩጫ ተገለባበጠ። የሆነ አይነት ማንነት ላይ ያነጣጠረ ረብሻ እንደሆነ ሲገባኝ እርምጃዬን ፈጠን አድርጌ ከአካባቢው ስሸሽ መውጫውን የማላቀው ሰፈር ውስጥ ራሴን አገኘሁት። አንድ ያስጥለኛል ብዬ ያመንኩት ቢሮ ዘው ብዬ ገባሁ። ክብሬን ጥዬ ስሮጥ ያየኝ አንድ በእድሜ ጠና ያለ ግቢ ውስጥ የነበረ ሰው ወንድሜ ምን ሆነ ነው አለኝ። ከሞት መዳፍ ለጥቂት አመለጥኩ ብዬ የተፈጠረውን አስረዳው። ራሱን እየነቀነቀ በአግራሞት ካየኝ በኋላ ቢሮ አስገብቶኝ ለመሆኑ በጌታ ነህ አለኝ። አዎ በጌታ ነኝ። ታዲያ በጌታ ሆነ ሞት እንደዚህ ትፈራለህ? ወደ ጌታ መሄድ እንደውም አይሻልም አለኝ። ያልተነካ ግልግል ያውቃል። ቢሮ በቅርቡ ካውንስሉ ያደራጀው ጽሕፈት ቤት መሆኑን ስላየው ነበር አገባቤ። ጋሼ መሞትን ከሚያበረታቱ ለምን መኖርን አያበረታቱ? ለሚጠቁት ድምጽ መሆኑ አይሻልም? ቤተ ክርስቲያን እኮ ግፍን መቃወም አለባት። እዚህ ሀገር ግፍ ለገፍ ነው። መንግስታዊም መንግስታዊ ያልሆነም ብዙ ግፍ አለ አልኩ። ወንድሜ ወዴት ወዴት ነው? አጀንዳህ ምንድን ነው? ማን የላከህ እዚህ? እኔ ፖለቲካ አልፈልግም። እኔም መሞት አልፈልግም ጋሼ። ደሃ እናቴን መጦር አለብኝ። ሌላው ይቅር ብሞትባት የምትቀብረኝ ቦታ ራሱ የላትም ስላቸው፣ ታዲያ ለሱ ምን ችግር አለ አሉ ፈገግ ብለው። እኛ የወንጌላውያንን የመቃብር ቦታ ችግር ለአንድና ለመጨረሻ ጊዜ ለመፍታት አይደለም እንዴ በካውንስል የተደራጀን? እስቲ አንተ ሙት ብቻ፣ ከዛ በኋላ መቃብር ቦታ ሲታጣ ይታያል። አንደኛና ሁለተኛ ዜጋ ይለያል እዚህ ሀገር። ከሀሳቤ ስመለስ እኛ ምስኪን አባት እግራቸውን እየጎተቱ ተነስተው መሄድ ጀምረው ነበር። ወዲያው ከየት መጣ ያልተባለ መንጋ ከበባቸው። ህዝብን አበዛ ህዝብን አበዛ ያለ ምድር አንቀጥቅጥ ዜማ የሚያሰማ ለወጪ ወራጁ እንዴት እንደበዛን ይውልን የሚል መልእክት ለማስተላለፍ ያለመ በሚመስል ጭፈራ ያስነካዋል። ጋሽ ተስፋዬ በትሁት መንፈስ ወደ ላይ ለአምላካቸው የዘመሩት የምስጋና መዝሙር ለምን ዓላማ እንደዋለ አይተውት ይሆን? ባያዩት ነው ጥሩ። ዘማሪያኑ ያን ምስኪን አባት መሃል አስገብተው አባቴ እውነት ሕይወት ኢየሱስ ነው፣ ገብርኤል አይደለም፣ ማርያም አይደለችም፣ ሚካኤል አይደለም እያሉ ያዋክቧቸው ያዙ። የእኛ አባት መዋከብ ስላበሳጨኝ ዘልዬ መሃላቸው በመግባት መንገዳቸውን እንዲሄዱበት ገለል እንዲሉላቸው ጠየቅኩ። ዞራ አፈሙዙ ወደ እኔ፣ ወንድሜ የክርስቶስ ተቃዋሚ መንፈስ በዚህ ከቀጠልክ መጨረሻ ሞት ነው አለኝ አንዱ። ሌላዋ ቀጠል አድርጋ ጌታ ይወድሃል እኛም እንወድሃለን አለች። አትውደዱኝ እንወድሃለን፣ አትውደዱኝ እንወድሃለን። ፍቅር አጋጨን። ጠዋት ላይ ወደዚህ ፕሮግራም ከምትሄድ አንዲት እህት ጋር አንድ ታክሲ ውስጥ ተሳፍሬ ነበር። አጠገቧ የተቀመጠው ሰውዬ እህቴ ቲሸርትሽ ላይ የንስሐና የምስጋና ፕሮግራም የሚል አነበብኩ ልበል ሲል፣ በል እንዴት ነው ታዲያ ሁለቱ ነገር አንድ ላይ አይጋጭም? ንስሐና ምስጋናውን እንዴት እንዴት አድርጋችሁ ነው የፈረሻችሁት አሏት። ቅንነት ካለ አይጋጭም። እንዴት? ምንም እኮ እንዴት የለውም። መጀመሪያ ንስሐ እንገባለን። እግዚአብሔር ደግሞ መሐሪ ነው፣ ይምረናል። ከዛ ደግሞ ስለማረን እናመሰግነዋለን። ሰውየው ምንም መልስ አልሰጠም። ልጅቷ ትንሽ እንደሄድን ወራጅ አለ አለችና ወደ ሰውየው ዞራ ለማንኛውም ኢቢሲ ላይ live እየታየን ነው፣ ተከታተለን፣ ኢየሱስ ይወድሃል ብላ ስትወርድ የሰውየው ድምጽ ከኋላዋ ተከተላት። ኢቢሲ እና ፋራ መልካም ሲያወሩላችሁ ወዮላችሁ። ጓደኛዬ በየጧቱ የተነሳ በተኛውበት እምነትን ማነሳሻ ዘዴዎች በሚለው የ class ኡ lecture ስር የወሰዳቸውን የማነቃቂያ ቴክኒኮች እየተጠቀመ ሊያነቃቃኝ ይሞክራል። ጎሮሮ እስኪደርቅ ድረስ ጮሆ ሲጨርስ እንዴት ነህ ተነቃቃህ ይለኛል። ምንም አልተነቃቃውም፣ ሌላ ነገር በለኝ እለዋለሁ። ለበድን እኮ ነው ምጮህ፣ ይሄን ሁሉ ተስፋ ከፊት ዘርግፌ እያሳየው አትነቃቃም ይለኛል በንዴት። አልነቃቃም። አንተ የምትሰጠኝ ተስፋ እኮ እንደዚህ ወጣ እያሉት ወጥቶ እንደማናየው የኦጋዴን ነዳጅ፣ ጠቀልል ነው እያሉት እንደማንረግጠው የበርበራ ወደብ ነው። ተው እኔ የለሁበትም። በዚህ ምላዛ አሁንም እንደ ልማድ ከዚህም ቤት ልታፈላቅለንና እስር ቤት ልታስገባን ነው አላማ ይለኛል። አሁን ምን እንዳማረኝ ታውቃለህ አልኩት። ከዚህ ሀገር መውጣት ታዲያ ቀላል እኮ ነው። አውጀው፣ ዘምረው። ምን ብዬ ልዘምር? አለ አይደል እንዴት ነው ወደ አውሮፓ ላከኝ ምናምን የሚለው መዝሙር፣ በቃ ልሂድ ላከኝ ይበለው። እሱ መዝሙር ላይ ግን ወንጌል ልስበክ ላከኝ የምትለው ስንኝ አትገርምህም? የጌታን ሆድ ለማባባት እኮ ነው። በወንጌሉ ስለማይጨክን ይልከኛል በሚል ተስፋ። ጓደኛዬ ብድግ ብሎ ባልጋው ጠርዝ ላይ ቆምና ራሱን በአግራሞት እየነቀነቀ ቁልቁል ከታዘበኝ በኋላ እንዲህ አለ። አንተ ጨለምተኛ ብቻ አይደለም፣ ከጨለምተኝነት አልፈ ራስህ ጨለማ ሆነሃል። አመሰግናለሁ።